አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? የፋጢማ ቢንት ሙባረክ ያስገነባችው ማየት የተሳናቸው ወገኖቻችን የሚማሩ ሙስሊም ተማሪዎች ሶላት እንዳይሰግዱ ከፍተኛ የሆነ ጭቆናና ጫና እየተደረገባቸው መሆኑን ምክንያት በማድረግ የተለያዩ መሰናዶችን፣ የተለያዩ ፕሮግራሞችን ወደ እናንተ በተከታታይ ማድረሳችንን ቀጥለናል። በዛሬው ዕለት የደወልነው ደግሞ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ወደ ሆኑት ወደ ሼክ ሀጂ ኢብራሂም ቱሕፋ በመደወል ለመሆኑ በፋጢማ ቢንት ሙባረክ ትምህርት ቤት በሚማሩ ተማሪዎች ላይ ከፍተኛ የሆነ ጫና እየተደረገ ነውና በዚህ ጉዳይ ላይ እንደ ኢትዮጵያ እስልምና ጉዳዮች ምክር ቤት ምን ሀሳብ አላችሁ? ምን ጥረት እያደረጋችሁ ነው? በሚል ደውለን አነጋግረናቸዋል። ከእርሳቸው ጋር ያደረግነውን ቆይታ እንድትከታተሉት በአክብሮት እንጋብዛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼክ ሀጂ ኢብራሂም የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት፣ እንዴት ናችሁ? ደህና ናችሁ ወይ?
ሰላም አልሐምዱሊላህ፣ አልሐምዱሊላህ። አብዱራሂም ሰላም ነህ? ደህና ነህ?
አልሐምዱሊላህ ረቢል ዓለሚን፣ እኛ በጣም ደህና ነን። ጀዛኩሙላህ ኸይር። ዛሬ እንግዲህ አንድ ጥያቄ ይዤ መጥቻለሁኝ ወደ እርሶ።
ችግር የለም።
መርሐባ። እንግዲህ ሰሞኑን በተከታታይ ለማህበረሰቡ ስናቀርበው የነበረው መረጃ አለ። የፋጢማ ቢንት ሙባረክ አይነ ስውራን አዳሪ ትምህርት ቤት ሙስሊም ተማሪዎች ሶላት እንዳይሰግዱ ተከልክለዋል። የተወሰኑትም ባለው ጫና ምክንያት ትምህርታቸውን እያቋረጡ እየወጡ ነው ያሉትና ይህንን በተመለከተ አዲስ አበባ መጅሊስ የተለያዩ ጥረቶችን ሲያደርግ ቆይቷል። እኛም እነሱንም አነጋግረን ጥረታችንን እንቀጥላለን ብለውናል። እንደገና ደግሞ የአብደላ ኢብኑ መክቱም የቁርአን ትምህርት ቤትም ለእናንተ ለፌዴራል መጅሊስም ጉዳዩን በተመለከተ ደብዳቤ አስገብቷል። እርግጥ አሁን ይህንን እርስዎን ልጠይቅ ስል እየወጣ መረጃም እያየሁ ነበርና እንደ ኢትዮጵያ እስልምና ጉዳዮች ምክር ቤት ይህንን ጉዳይ በተመለከተ እንዴት እያያችሁት ነው? ይህንንስ ለማስተካከል ምን አይነት ጥረቶችንና እንቅስቃሴዎችን እያደረጋችሁ ነው?
ኸይር፣ ቢስሚላህ አርራህማን አርራሂም። ይሄ ጉዳይ በቀላሉ በወሬ የሚታለፍ ጉዳይ አልነበረምና ጉዳዩን ከሰማኑ ውለን አድረናልና አዲስ አበባ እስልምና ጉዳዮች ጥረት እያደረገ በተለያየ መንገድ እየሄደበት ስላለ እስኪ እነሱ የሚደርሱበትን ጉዳይ እናዳምጥና በቸኮላ ሳይሆን በሰከና መንፈስ እንሄድበታለን በሚለው ነበር እስከዛሬ የቆየነውና ለነሱ እንደጠበቅነው አፋጣኝ ምላሽ ባለማግኘታችን እኛ አሁን በጣልቃ ገብነት ትላንትና ቀጥታ በአዲስ አበባ መስተዳደር ክብርት ከንቲባ ጋር ሄደን አንድ አራት ሶስት ሰው ሆነን እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከሌላም ጉዳዮች ጋር አያይዘን ይህንን ጥያቄ አቅርበን ነበረ። ጥያቄውን ስናቀርብ ክብርት ከንቲባዋም የሰጠችን ምላሽ በዚህ መልክ አልተረዳሁኝምና ይሄ ከሆነ መስተካከል አለበት። እንዳውም ከውጪ ወሬ ከመቀበል በአካል አጠገባችሁ ደርሳችሁ እናንተም ይህንን መረጋጋጥ እንዳለብን ነው ሀሳብ የሰጠችንና ይህንኑ መሰረት በማድረግ ዛሬ በዛሬው ቀን ማለት ነው። እኔ በአካሌ ሌላ ሰው ማወከልም ብቻ ሳይሆን ይሄ ከባድ ነገር ነው። በቀላል የሚታይም የሚታለፍም አይደለም። የቆምንለት ዓላማ አንዱና ዋነኛው ትልቁ ዲናችን መጠበቅ ነው። ዲናችን ማስጠበቅ ነው። የሙስሊሙን ህብረተሰብ በተቻለ መጠን ህጋዊ በሆነ እና ሰላማዊ በሆነ መንገድ የሙስሊሙን ህብረተሰብ መብት ማስጠበቅም ማስከበርም ለሚመለከተው አካል ደግሞ መድረስም ግዴታችን ስለሆነ ዛሬ በቀጥታ ራሴ እገባበታለሁ ብዬ ወስኜ ነበረ። አጋጣሚ የሆነ አስቸጋሪ ጉዳይ ያው በከተማ መስተዳደሩ busy በመሆኑ ጉዳይ ሳልሄድ ቀረሁኝ። ነገ ከነገ ወዲያ ሳልል በዚህ ጉዳይ ቅድሚያ ሰጥቼ እኔ በአካሌ ማንንም መላክ ሳይሆን ሄጄ አረጋግጬ እውነት የተባለው አሁን ሚዲያ ላይ በተለይ social media ላይ የሚሄዱትን ጉዳዮች በተጨባጭ ሄደን በአካላችን ደርሰንበት መፍትሄ ይገኛል የሚል እርግጠኛ ሁኜ ነው የምናገረው። እዚህ ድረስ ተባብሶ ይመጣል የሚል አልነበረንም። አሁን እዚህ ድረስ ተባብሶ መጥቶ ሙስሊሞችን ለይቶ ሌላ አካል ድምጽ ያለውን ጸሎት እያደረገ የኛ ድምጽ አልባ ጸሎት ምንም የማያስቸግር ምንም የማይሰማ ከተከለከለ ይሄ ልዩ ነውና፣ ግን ሸሪዓችን እንደሚለው ምንድነው? ለይሰ አልኸበሩ ከልሙዓየና የሚል ወሬና ማየት የተለየ ስለሆነ ማየት ማመን ነውና በአካል ደርሼበት ይስተካከላል የሚል ባለሙሉ ተስፋ ሆኜ ነው ያለሁትና መንግስታችንም ቢሆን ሀገሪቱን የሚመራ የለውጡ መንግስት እስካሁን በቀና መንገድ፣ በቀና መንፈስ፣ በቀና መግባባት አብረን እየሰራን ባለበት ሰዓት ነውና በዚህ በኩልም እንቸገራለን ብለን ስለማላምን፣ አንዳንዶቹ ግን የተለያዩ ተንኮለኞች ነገሩን በየቦታ መቀስቀስ የሚፈልጉ አይታጡም የሚል ሀሳብም ስላለብኝ እሱም ቢሆን አጠገብ ደርስን በተጨባጭ እዛ ሆነን ያው ከሜዳ ሳይሆን በቀጥታ በአይናችን አይተን ወደ ማስተካከያ የማንገባበት ነገር አይኖርም ብዬ እገምታለሁ። አብዱራህማን።
መልካም፣ እንግዲህ በእኛም በኩል ያነጋገርናቸው በስልጤም አካባቢ በኒቃባቸው ከበር ላይ እንዲመለሱ የተደረጉ እንዲሁም ሌሎች አካባቢዎችም ደግሞ በሚደረግባቸው ጫና ጭምር ጥለው የወጡ ጭምር እንዳሉ መረጃዎች እየደረሰን ነው ያለው። ስለዚህ አሁን ሂዳችሁ ስታጣሩ ያለውን ነገር በትክክል ትረዳላችሁ ብለን ተስፋ እናደርጋለን እና ሌሎችም እንግዲህ በዚህ ጫና ምክንያት የወጡም ጭምር አሉ። ምናልባት እንግዲህ ይህንን ስታጣሩ ይህንንም ጭምር ከደረሳችሁበት የእነሱንስ ጉዳይም ጭምር ተመልሶ እንዲታይና የሶላቱም ጉዳይ እንዲስተካከል እነዚህ የወጡትም ልጆች እንደገና እንዲመለሱ ለማድረግ ለማስተካከል እስከ ምን ያህል ድረስ ዝግጁ ናችሁ በእናንተ በኩል ይህንን ነገር እስከ መጨረሻው ጊዜ ድረስ ይዞ ለመሄድ?
አብዱራሂም፣ በጣም ይቅርታ፣ እዚህ ላይ ምን መሰለህ፣ ዲናችን ላይ አንደራደርም። ይሄ ግልጽ ነው። ዲናችን ላይ፣ ሀገራችን ላይ፣ ሰላማችን ላይ አንደራደርም። ሰላት ህይወታችን ነው። እኛ እንደ ሙስሊም ያለ ሰላት ሙስሊም ሆነን መኖር አንችልም። ሰላት የሚከለክለን አካል መኖር አትችልም የሚል አላማ ስለሆነ እኛ ለመኖር ሲባል ሰላታችን የትም መቼም የግድ ሰላታችን መስገድ አለብን። ሰላታችን የሚከለክለን መንግስት አይደለም። በዚህ በቀና መንግስት ይቅርና በድሮም ቢሆን ብታገልም አልቻለም። አሁንም ቢሆን በየትምህርት ቤቶቹ ማለት አልፎ አልፎ በየትምህርት ቤቶቹ የሚነሱ ትንኮሳዎች እኛ እስከዛሬ የምንታገሰው ያው ሁሉም እንደሚያውቀው በአሁኑ ጊዜ በተደራጀ በመንግስት የሀገራዊ ምክክር ኮሚሽን የመጀመሪያ ጥያቄ ያቀረበ ፓርላማ ላይ ሁሉም እንደሰማ ማለት ነው። ጥያቄውን ሰብስቦ መልምሎ ፈትሾ ነቅሶ ከአወጣና ከአቀረበ አካል ወይንም ተቋም ቁጥር አንድ እኛው ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደመሆናችን መጠን የኛ ጥያቄዎች አሁን የምትለው ሁሉና ሌላም የተካተቱበት ነውና ይህንን ጥያቄያችን እስከ ጫፍ አድርሰናል። ከመንግስት በኩልም መልካም ምላሽ እንጠብቃለን፣ አንቸኩልምና እስከዛ ግን ሰላት ላይ የመጣ ጉዳይ ሰላት በቀን አምስቴ ነው የምንሰግደው እኛ። አንዱንም ሰላት መተው አይፈቀድልንም። አንድንም ሰላት መተው። ሰላትና ትምህርት አይወዳደሩም። ሰላትና ትምህርት አይደራደሩም። ሰግደህ አትማርም ወይ ትምህርትህን ምረጥ ወይ ሰላትህን ምረጥ ከተባለ አይደለም ትምህርት ከምግብ በላይ ከውሃ በላይ ሰላት ነው የምመርጠው ሙስሊሙ። ስለዚህ ህይወት ነው፣ ህይወት ማለት ነው። ምናልባት ይህንን ያልተረዳ አካል ካለ ማስረዳቱ ግዴታ ይሆንብናል ብዬ አስባለሁኝና ትምህርት ደግሞ ለሀገራችን በሀገራችን መብታችን ነው፣ ሙሉ መብታችን ነው። መብታችንም እናስከብራለን። እዛ ደረጃ ይሄዳል ብዬ ብዙ የምገምትም ነገር አይኖርም። ተስማምተን ተነጋግረን ችግሮችን በመፍታት እየፈታን የምንሄድ አካል እስካለ ድረስ እዛ ደረጃ የሚሄድ ጉዳይ ይኖራል ብዬ ስለማልገምት ሰላት ላይ ምንም ድርድር ሳይኖር ትምህርታችንም ሰላታችንም ልጆቻችን ሰላታቸውን ትምህርታቸውን ደረታቸውን ነፍቶ በሰላም እንደሚቀጥሉ ሙሉ እምነቴ ነው። ሂጃብና ንቃብ የሚባለው ሂጃብ ላይ እስካሁን ችግር አልሰማሁኝም። ብዙ አልፎ አልፎ የለም ማለት ባይቻልም ንቃብ ላይ ነው ክርክሩ ያለ። እሱም ቢሆን ባልኩ መሰረት ጥያቄውን ለመንግስታችን በስነ ስርዓት ያቀረብንና መልሳችን እየተጠባበቅን ስለሆነ ያው እንደሰማችሁ በፓርላማ ላይም ወንድሞቻችን አንስቶታል። ክቡር ጠቅላይ ሚኒስትራችንም የሰጡትን መልስ ሁላችንም ነበርንና ሰምተንም አይተን ምናልና ስለዚህ ነገ ብሩህ ነው የሚል ሙሉ ተስፋ ሆነን የምንጠባበቅ ይሆናል። ትግላችን ሰላማዊ የሆነ ትግላችን ለዲናችን፣ ለመብታችን፣ ለሙስሊሙ መብት ደግሞ ምንም ራሳችን የማንቆጥብ መሆኑን እኛ ማውራት እኔ በተለይ ይቅርታ አድርግልኝ ወላሂ አልዓዚም የምሰራቸውን ስራዎች ብዙ አየር ላይ ማዋል አልፈልግም። ምክንያቱም እንቅስቃሴ ሁሉ ሊላሂ ተዓላ እስከሆነ ድረስ የምሰራው ለአላህ እስከሆነ ድረስ ማንን ማስገድዶኝ ሳይሆን ያለብኝን አማናና አደራ አስጠንቅቄ ጠንቅቄ የሚያውቀው ጉዳይ ስለሆነ በክታብም ቢሆን አቅሜ በፈቀደ መሰረት እሰራለሁ፣ እተጋለሁ። ሰው እንዲሰማኝ፣ ሰው እንዳያኝ፣ ሰው እንዳሞግሰኝ፣ ሰው እንዲሰድበኝም አስቤ አይደለም። ለራሴ ነው ይህንን ግዴታ ለመወጣት የምታገለውና ኢንሻአላሁ ተዓላ ሰላማዊ ትግላችን ይቀጥላል፣ መብታችን ይከበራል። አይደለም ሰላት ሸሪዓው በፈቀደ መሰረት ልብሶቻችንም ማለት የእህቶቻችን የልጆቻችን የሸሪዓው ልብስ ይከበራል የሚል ባለሙሉ ተስፋ ሆኜ ነው የምጠብቀው ማለት ነው ኢንሻአላሁ ተዓላ።
ኢንሻአላህ ሻሃጂ እንግዲህ በተለይም ከዚህ ማየት የተሳናቸው ወገኖቻችን አሁንም ድረስ በሶላት ምክንያት እያለቀሱ ጫና ውስጥ ነው ያሉት። ይህንኑ በአካል ተገኝተው አጣርተው መፍትሄ እንዲሰጥ እንደሚያደርጉ ተስፋ አደርጋለሁ። እኛም ደግሞ በቅርበት በመሆን ያለውን ነገር እየተከታተልን ለህዝባችን የምናደርስ ይሆናል። በዋነኛነት ስራዎች የሚሰሩት ለአላህ ተብለው ቢሆንም ህዝብን የሚመሩ እንደመሆኑ መጠን ደግሞ ህዝቡም ደግሞ ምን እየተሰራ እንደሆነ መረጃ ማግኘት ይኖርበታልና እኛም ጥያቄ ሲኖረን እየደወልን የምንጠይቅ ይሆናል። እንግዲህ መጅሊስ እንደ መጅሊስ በተለይ ከሙስሊሙ መብት ጋር ተያይዞ በተለያየ ጊዜ በሚነሱ ጉዳዮች ላይ ጠንከር ብሎ እንዲንቀሳቀስ ማህበረሰባችን ጥያቄ ያቀርባል። ሻጂ እንግዲህ በተለያየ ጊዜ ከቃለ መጠይቅ ውጭም የሙስሊሙን ጉዳይ በተመለከተ የምንሰጠውን ሀሳብ አስተያየት በመቀበል ለሚያደርጉት ጥረት ጀዛኩሙላህ ኸይር ማለት እፈልጋለሁ። ተቋሙ እንደ ተቋም ለሙስሊሙ ማህበረሰብ መስራት የሚጠበቅበትን ያህል ከመስራት አንጻር ብዙ የሚቀሩት ነገሮች እንዳሉ እረዳለሁ። ይህም ከመሆኑም ጋራ ኢንሻአላህ ይህንንም ጉዳይ አስመልክቶ እስከ መጨረሻው ጊዜ ድረስ ይዛችሁ መፍትሄ እንዲሰጥ እንደምታደርጉ ተስፋ አደርጋለሁኝ። አላህ ያግዛችሁ። እኛም ደግሞ ከምን ደረሳችሁ ብለን የእነዚሁን ጉዳይ ይዘን መልሰን የምንጠይቃችሁ ይሆናል። ለአሁን ጀዛኩሙላህ ኸይር እያልኩኝ በመጨረሻም የሚያስተላልፉት የሚሉት ነገር ካለ እድል ስጥ ኢንሻአላህ።
ያው የሚያስተላልፈው ነገር ተዘጋጅቼበት interview ታደርገኛለህ ብዬ የተዘጋጀሁበት ነገር የለምና ስትደውል ስልኩን አነሳሁኝ። ጥያቄ ያለኝ ስትለኝ እሺ ዝግጁ ነኝ ብዬ ድንገት በጠየቀኝ መሰረት ነው፣ አንተ በጠየቀኝ መሰረት ነው እየመለስኩኝ ያለሁት እንጂ መልእክት የሚያስተላልፍበት ፕሮግራም ይዤ አይደለም። መልእክት ለማስተላለፍ ካስፈለገ መልእክታችን ይሰፋል፣ ይበዛል፣ ፕሮግራም ያስፈልጋል። ዝም ብሎ ድንገት በድንገት የሚሆነው ነገር የለምና ያም ሆኖ ይህ አሁን በተለይ አቅመ ደካማዎችን አይነ ስውራኖች ላይ የሚደረገውን ተንኮሳ ብዙ በቃላት መግለጽ የሚከብደኝ ጉዳይ ነውና ቅድማ ሰጥቼ በራሴም ቢሆን እንደ መጅልስም እንደ ራሴም ቅድማ ሰጥቼ የሚችለውን ሁሉ ለማድረግ ለሰው አይደለም ለአላህ ብዬ፣ አላህ ላሸከመኝ አማና ብዬ ወደኋላ ሳልል አንድ ነገር ላይ ደርሳለሁ ውሎ ሳያድር የሚል ተስፋ ስላለኝ ኢንሻአላሁ ተዓላ አላህም ያግዘኛል። የለውጡ መንግስትም በቀናነት ሁሉንም አካል እምነት የማየው ስለሆነ ያግዘናል። ተንኮሳዎቹ ደግሞ ቦታ ቦታ ይይዛሉ። በትክክል በሀገራችን መብታችን ተጠቅመን እንቀጥላለን የሚል ባለሙሉ ተስፋ ነኝ። ለዚህ አንንገራገርም፣ እንቀጥላለን ኢንሻአላሁ ተዓላ። በአካል ሄጄ አረጋግጬ ለሙስሊሙ ህብረተሰብ በተለይ ለዚህ ስሜታቸው የተጎዱ ወንድሞቻችንን በጣም እያመሰገንኩኝ ብኢዝኒላሂ ተዓላ ሄድበታለሁ። አብሽሩ፣ ይስተካከላል ነው ብኢዝኒላሂ ተዓላ።
ኢንሻአላህ ጀዛኩሙላህ ኸይር። እጅግ አድርገን እናመሰግናለን ሼክ ሀጂ ኢብራሂም ቱሕፋ። በድንገት ደውለን እንግዲህ ለአቀረብንልዎት ጥያቄ ምላሽ ስለሰጡን ጀዛኩሙላህ ኸይር እያልን እኛም እንግዲህ ሂደቱን ተከታትለን ለህዝባችን የምናቀርብ ይሆናል። ጀዛኩሙላህ ኸይር። እጅግ በጣም አድርጌ አመሰግናለሁ።
ባረከላሁ ፊኩም። አመሰግናለሁ ኢንሻአላህ።
መርሐባ ኢንሻአላህ።
በሌላ በኩል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የሚመራ ከፍተኛ ምክር ቤቱ አመራሮች ከክብርት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጋራ የሙስሊሙን ማህበረሰብ ጥያቄዎች የቀረቡ ያልተፈቱና አዲስ ጥያቄዎችን አስመልክቶ ህዳር 17 2017 ስድስት ዋና ዋና ጥያቄዎችን አቅርበን ተወያይተናል ሲሉ በዛሬው ዕለት በወጣ በጽሁፍ መግለጫ አመልክተዋል። በነበረው ስብሰባ ከተነሱ ጥያቄዎች መካከል አንደኛ፣ የከተማ አስተዳደር የሙስሊሙን ማህበረሰብ በተለያዩ የከተማው የሹመት ቦታዎች አካታችና አሳታፊነት ምን ይመስላል? በቀጣዩ ምን ታስቧል? ሁለተኛ፣ ከዚህ በፊት በደብዳቤ ጠቅላይ ምክር ቤቱ አሁን ካለበት ቦታ በከተማው መሀል ዋና ቢሮ መስሪያ የሚሆን ጥያቄ አቅርበን ምላሽ አልተሰጠንም። እንዲሁም በልደታ ክፍለ ከተማ ወረዳ 5 ከ3 ቁጥር ማዞሪያ ወደ ላይ የሚገኝ ነዋሪዎች አካባቢውን እስከ ካርል አደባባይ ዞሮ እስከ ኦሜጋ ትምህርት ቤት ድረስ አካባቢ ሙስሊሙ ማህበረሰብ ለረዥም ጊዜ ሲጠይቅ የነበረው የአምስት ወቅት ሶላት የሚሰግድበት ቦታ ባለመኖሩ ጥያቄውን አቅርበን እስካሁን ምላሽ አላገኘንም። ሶስተኛ፣ ጠቅላይ ምክር ቤቱ ቋሚ የገቢ ምንጭ ለመፍጠር በከተማው መሀል ቦታ በማግኘት ትልቅ ህንፃ በመገንባት የገቢ ምንጩን በሀገር ውስጥ ለማድረግ የቦታ ጥያቄ አቅርበናል። አራተኛ፣ በዱባይ ንጉስ እናት በሸኻ ፋጡማ አማካኝነት በሀገራችን ለሚገኙ ደረጃውን የጠበቀ የአይነ ስውራን ትምህርት ቤት ተገንብቶ ሁሉንም ማህበረሰብና የእምነት ተከታይ እንዲጠቀሙበት መደረጉ የሚታወቅ ነው። ሆኖም በትምህርት ቤት የሚማሩ ሙስሊም ተማሪዎች የሃይማኖት ስርዓተ ግዴታ የሆነውን አምስት አውቃት ሶላት በግቢ ውስጥ እንዳይሰግዱ በመከልከላቸው የሃይማኖት ጥቃት እየተፈጸመባቸው ስለሆነ ይህን ጉዳይ እልባት እንዲሰጥበት። አምስተኛ፣ የታላቁ ነጃሺ መስጂድና እስላማዊ ማዕከል የተሰጠው 30 ሺህ ካሬ ሜትር ቦታ በካርታ ቢሆንም በአጎራባች የተያዙ ቦታ ባለመረከባችን ግንባታውን ለማካሄድ ተቸግረናል። ስድስተኛ፣ የጠቅላይ ምክር ቤቱ ምርጫ አስመልክቶ በሚቀጥለው ጊዜ የ3 ዓመት ጊዜያቸውን የሚያጠናቅቁ አመራሮችን ለመተካት ምርጫ ለማካሄድ በጠቅላይ ምክር ቤቱ እቅድ የተያዘ ስለሆነ የከተማ አስተዳደሩ ድጋፍና እገዛ እንዲያደርግልን የሚል ነው። በእነዚህ በቀረቡት አምስት ጉዳዮች ላይ ከክብርት ከንቲባ ጋር ከፍተኛ የሆነ ውይይት የተደረገ ሲሆን ሁሉንም ደረጃ በደረጃ በአስተዳደሩ በኩል በአጭር ጊዜ ውስጥ ምላሽ እንደሚሰጥና በሸኻ ፋጡማ የተፈጠረውን ቦታው ድረስ በመሄድ የተፈጠረውን ሁኔታ አጣርታችሁ እንድናቀርብና የተከሰተውን ችግር እንዲፈታ እንደሚደረግ ገልጸዋል። በቀጣይም በመገናኘት የተጠየቁና የሚጠየቁ የሙስሊሙ ማህበረሰብ ጥያቄዎች መፍትሄ እንደሚሰጥባቸው ገልጸዋል። በጠቅላይ ምክር ቤቱ በኩል ጉዳዩን በመከታተል የተደረሰበትን ለህዝበ ሙስሊሙ የምናሳውቅ መሆኑን እናሳውቃለን ይላል የኢትዮጵያ እስልምና ጉዳዮች ምክር ቤት ባወጣው መግለጫ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ እኛም እንደ ሀሩን ሚዲያ ከፋጢማ ቢንት ሙባረክ ጉዳይ ጋር በተያያዘ ተከታታይ መረጃዎችን፣ ስራዎችን ወደ እናንተ ስናቀርብ ቆይተናል። ኢንሻአላህ አሁንም የተደረገውን ሂደት ተከታትለን ለእናንተ የምናደርስ መሆኑን ለመግለጽ እንወዳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።